አባታችን ሆይ ብለን የምንጸልየው ጸሎት እንደ ቀላል ነገር እንዳንቆጥረው በውስጡ ስድስት ቁም ነገሮች ይገኙበታል። ይሄንን ባላችሁ መረዳት ላይ ተጨማሪ ማብራሪያ ሲሰጥበት፣ ተጨማሪ ግንዛቤ ሲሰጥበት እናንተ ተጨማሪ ግንዛቤ ታገኙበታላችሁ። ለአባታችን ሆይ ለአቡነ ዘበሰማያት የበለጠ ትኩረት እንድታገኙበት ትምህርቱን መከታተል ያስፈልጋል ማለት ነው። አሁን አቡነ እጠይቃቸዋለሁ፣ በኋላ ተከታተሉ። አቡነ ዘበሰማያት ስድስት ቁም ነገሮች ይገኙበታል። ስንት ይገኝበታል አልኳችሁ? ስድስት ቁም ነገር ይገኝበታል ማለት ነው። አባታችን ሆይ ብለን የምንጸልየው ማለት ነው። አንደኛ ሃይማኖት ይገኝበታል። ልብ በሉ፣ ሃይማኖት ይገኝበታል። ሃይማኖትን የሚያመለክተው ምንድን ነው ስንል አባታችን ሆይ ብለን ስንጸልይ የማናየው እግዚአብሔር ነው። የሚያየን እግዚአብሔር፣ እሱ የሚያየን እኛ የማናየው እግዚአብሔር፣ ያላየነውን እግዚአብሔር አባታችን ሆይ በሰማይ የምትኖር ብለን ስንጠራ ሃይማኖታችን ነው። አንተ በሰማይ እንዳለህ እናምናለን። አንተ በምድርም እንዳለህ እናምናለን። በአራቱም ማዕዘን ምሉእ እንደሆነ አንተ እናምናለን። ስለዚህ አንተ በሰማይ የምትኖር አባታችን ነህ ብለን ስንጸልይ የማናየው እግዚአብሔርን አባታችን ሆይ ብለን ስንጸልይ ምን ይሆናል ማለት ነው? ሃይማኖት የመጀመሪያው ማለት ነው። ይሄው ሃይማኖት ይሆናል ማለት ነው። አባትነቱ በሁለት ነገር የጠበቀ ነገር ነው። አንደኛ እንደ ፈጣሪነቱ በአርአያው ፈጥሮናል፣ በአምሳሉ ፈጥሮናል፣ እሱን አድርጎ ፈጥሮናል ማለት ነው። ለምን ንግበር ሰብአ በአርአያነ ወበአምሳሊነ፣ በመልኩ ፈጥሮናል ማለት ነው። በምሳሌ በአርአያው ፈጥሮናል ማለት ነው። አርአያ ሲባል ነፍስ ነው። ምሳሌ ሲባል ደግሞ ይሄ ምንድነው ሲባል ያ አካላችን ነውና በእሱ አምሳል ስለፈጠረን አባታችን ነው። ይሄም በጥንተ ተፈጥሮ አባታችን ነው። 22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ የሚመግበን እርሱ ጌታ ስለሆነ አባትነቱ በዚህ የኖረ ነው ማለት ነው፣ የጠበቀ ነው ማለት ነው። የዘራነውን የምናበቅልበት ዝናብ የሰጠን አባታችን እግዚአብሔር፣ የበቀለውን ደግሞ አሽቶ እንድናበስልበት ፀሐይን የሰጠን ራሱ እግዚአብሔር፣ ከዛ አጭደን በከብት አበራይተን ስንዴውን ማለት ነው ምርቱን ከገለባው ስንዴውን ከእንክርዳድ የምንለይበት ነፋስ የሰጠን አባታችን እግዚአብሔር፣ ጥሩ ጥሩን አየር እንድንተነፍስ ነፋሱን የሰጠን ራሱ እግዚአብሔር። እንግዲህ በጥንተ ተፈጥሮ አባታችን እግዚአብሔር ነው፣ እኛም ልጆቹ ነን ማለት ነው። ድጋሜም ደግሞ በሐዲስ ተፈጥሮ በየጊዜው በየጊዜው ማለት ነው ቅዱስ ሥጋውን ክቡር ደሙን የሚመግብ ጌታ እሱ ነው። አንድ ጊዜ ከበሉት የማያስርብ፣ አንድ ጊዜ ከጠጡት የማያስጠማ የሚለው መጽሐፉ ለዚህ ነው። በንጹህ ሰውነት ከተቀበልነው ሁሌም በክብር ላይ ክብር የሚጨመርልን እኛ ነን። ስጋውን በልተን ሁሌ በእግዚአብሔር ቤት አለ። ምግቡም ስጋዊ ምግብም አለ፣ በዓለማዊው መንፈሳዊ ምግብም አለ፣ በቤተ ክርስቲያን ማለት ነው። አባትነቱ በዚህ የጠበቀ ነው ማለት ነው። በዚህ የጠበቀ ነው ማለት ነው። ስለዚህ አባታችን ሆይ ቤት የምትኖር ነው የምንለው፣ በሰማያት የምትኖር ነው የምንለው። አባታችን በሰማይ የሚኖር ከሆነ እኛ ቤት እንኖራለን ማለት ነው። ቤት እንኖራለን፣ በሰማይ ነው ኑሯችን። ለምን? አባታችን በሰማይ ነውና ነው። ለዚህ ነው እናንተ ሀገራችሁ በሰማይ ነው የተባለው፣ እንዲህ በምድር አልተባለም። ቅዱስ ጳውሎስ ሲናገር እናንተ እመኑ፣ ይህች ዓለም ትፈርሳለች፣ እንደ ድንኳን ናት፣ ትጠቀልላለች። ድንኳን 3 ቀን 8 ቀን ቢከርም ነው፣ ከዚያ በኋላ ይጠቀለላል። ዓለምም እንደ ድንኳን ናት ብሎ ቅዱስ ጳውሎስ ተናግሯል። ይጠቀለላል። ለዚህ ነው ዕለተ ምጽአትም እኮ ሰማይ የተፈጠረው ለኛ ነው፣ ምድርም የተፈጠረው ለኛ ነው፣ ፀሐይም የተፈጠረው ለኛ ነው፣ ውሃም የተፈጠረው ለኛ ነው። ይሄን በተለያየ መልኩ የተፈጠረው ለኛ ነው። ግን በዕለተ ምጽአት ሁሉንም ይጠቀልለዋል ማለት ነው። ካለመኖር ወደ መኖር መጣ፣ ከመኖር ደግሞ ወደ አለመኖር እግዚአብሔር ያደርገዋል ማለት ነው። ይሄ ሁሉ ምንድን ነው? አባታችን ሆይ ብለን ሀገራችን በሰማይ ነው። አባታችን እግዚአብሔር፣ እናታችን ደግሞ ቅድስት ድንግል ማርያም ናት። ቋንቋችን ጸሎት ነው። ቋንቋችን ጸሎት ነው። አርማችን መስቀል ነው። ስለዚህ በዚህ አይነት መልኩ አባት አለን እግዚአብሔር፣ እናት አለችን ቅድስት ድንግል ማርያም ሰዓሊተ ምሕረት ማእምንት።
በእውነት በማማለድ የታመነች፣ በድንግልናዋም የታመነች፣ በንጽህናዋም የታመነች እናታችን ቅድስት ድንግል ማርያም። ለዚህ ነው ከፍጡራን በላይ ከፈጣሪ በታች መካከለኛውን ደረጃ ለድንግል ማርያም የምንሰጠው እናት አድርጎ በመስቀል ስር፣ እኛም ደግሞ ልጆች ሆነን በመስቀል ስር ነው የተሰጠነው፣ እሱ ባለበት ማለት ነው። በጥንተ ተፈጥሮም አባታችን በሐዲስ ተፈጥሮም ደግሞ እናት ሰጥቶ ራሱን አባት አድርጎ የሰጠን ራሱ እግዚአብሔር ነው። ሌላ ማንም አልሰጠንም በዚህ ዓለም። የስጋ እናት በየቤታችን አለ። የሕይወት እናት ግን ድንግል ማርያም ስለምታስፈልገን በዛሬው ዕለት ስትወለድ ዓለም ሁሉ ብርሃን ሆነ ይላል። ለዚህ ነው አባታችን ሆይ ብለን ስንጠራ እሱ እያየን እኛ አናየውም። የበቃ ካልሆነ እግዚአብሔር የሚያየው የለም። ስንበቃ እግዚአብሔርን በባህሪው ሳይሆን በመልኩ እናየዋለን ማለት ነው። በአካሉ ነው የሚታየው፣ በባህሪው አይታይም ማለት ነው። ግን ለማንበቃ ላልበቃን ሰዎች ደግሞ እሱ እያየን እኛ ሳናየው ስንጸልይ አባታችን ሆይ ብለን እናምናለን። በሰማይ መኖርህን እናምናለን። ዓለማትን የፈጠርክ መሆኑን አንተ እናምናለን። ስንወጣም ስንገባም ያንተ ጥበቃ እንደማይለየን እናምናለን ብለን አባታችንን ስንጠራ ሃይማኖት የመጀመሪያው ይህ። ሁለተኛ ምስጋና ይዟል። አቡነ ዘበሰማያት ሁለተኛ ምስጋና ነው። ይትቀደስ ስምከ፣ ስምህ ምን ይበል ነው የምንለው? ስምህ ይቀደስ አይደለም የምንለው? ይሄ ምስጋና በምስጋና እንጀምራለን ማለት ነው። ለዚህ ነው መጥተን ስምህ ይቀደስ፣ ስምህ ይቀደስ እንላለን። በምስጋና እንጀምራለን ማለት በሃይማኖት ሃይማኖትን በምስጋና ነው የምንጀምረው። መጀመሪያ ሃይማኖት ስለሚቀድም ነው። ለማመስገንም ለመጸለይም ለመስገድም ሃይማኖት ስለሚቀድም ከዚያ በኋላ ስምህ ይቀደስ ብለን እናመሰግናለን ማለት ነው። ይሄንን ስም ቅዱስ ስም ስለሆነ እኛም ቅዱስ ሆነን ልንጠራው ይገባል። የከበረ ስም ስለሆነ በከበረ ሰውነት ልንጠራው ይገባል። ሰውን እየበደሉ ይትቀደስ ስምከ፣ ስምህ ይቀደስ ማለት ስሙን በከንቱ መጥራት ነው። እየሰረቁ ሰውን እያሙ ሰውን እየበደሉ ሰውን እየገደሉ ስምህ ይቀደስ ማለት በከንቱ መጥራት ነው። ኦሪት ዘጸአት ላይ ምዕራፍ 20 እንደተጻፈው የአምላክህን ስም በከንቱ አትጥራ ተብሏል። በከንቱ በየትኛውም ስፍራ በቤተ ክርስቲያንም በዛም ቦታ እግዚአብሔር የሌለበት ቦታ የለም። ስንዋሽም ስንሰርቅም ሰው ባያየን እግዚአብሔር ያየናል ማለት ነው። ስሙን በከንቱ አለመጥራት። እመቤታችንም ቅድስት ድንግል ማርያም እንዲህ ብላ ተናግራለች። እስመ ገብረ ሊተ ኃይለ አብያተ ወቅዱስ ስሙ፣ ለእኔ ታላቅ ስራን አድርጓልና የባሪያይቱን መዋረድ አይቷልና ካለች በኋላ ስሙም ቅዱስ ነው አለች። እሱ የባሪያይቱን መዋረድ አይቷልና ታላቅ ስራ አድርጓልና ማለት በተወለደች በ3 ዓመቷ ቤተ መቅደስ ገብታለች። እዚያ ቤተ መቅደስ በገባች ልክ ማለት ነው አይሁድ በጠላትነት ተነሱባት ማለት ነው። ቤተ መቅደሳችንን ታረክስብናለች ትውጣልን ብለው በጠላትነት ተነሱባት። ከዚያ በኋላ ልክ ጦራቸውን እንግደላት እናጥፋት ብለው ሲመጡ መላእክት ያሉበትን በዙሪያ ከበው የማያስጠጓቸው ሆኑ ማለት ነው። የመላእክት ጥበቃ ያልተለያት፣ መላእክት ሁልጊዜ የሚያጫውቷት የሚያረጋጓት፣ ሰማያዊ ህብስት ሰማያዊ ጽዋ እየጠጣች ያደገች ቤተ መቅደስ ነውና የባሪያይቱን መዋረድ በዛን ሰዓት ታላቅ ስራ ለኔ አድርጓል። አይሁድ በጠላትነት እናቃጥላት ብለው ሲመጡ መላእክትን እሳት አድርጎ መላእክትን አጥር አድርጎ የመለሰ ራሱ እግዚአብሔር ታላቅ ስራ አድርጓል። ስሙም ቅዱስ ነው አለ። ይሄ ቅዱስ ስም ነውና ቅዱስ ሰውነት ያስፈልጋል። የተወደዳችሁ ክርስቲያኖች ቅዱስ ቂርቆስ፣ ቅዱስ ጊዮርጊስ ብለን ስንጠራ እንደ ስሙ ስለኖሩ ነው። ስሙን አክብረው ስለጠሩ ነው። ስሙን አክብረን ስንጠራ በውስጥም በአፋም የከበርን ሰዎች ልንሆን ይገባል። የዚህ ዓለም ሰው ራሱን ማክበር ነው የሚፈልገው፣ ሌላውን ማክበር አይፈልግም። ሶስት ነገሮች በባለጌ እጅ ወድቀዋል ይላሉ አባቶች። ሶስት ነገሮች በባለጌ እጅ ወድቀዋል፣ ያለ ቦታቸው ወድቀዋል። አንደኛ ስልጣን፣ ሁለተኛ እውቀት፣ ሶስተኛ ገንዘብ ማለት ነው። በገንዘብ መከበር ነው የሚፈልገው፣ ሌላውን ማክበር አይፈልግም።
በስልጣን ራሱ መከበር ነው የሚፈልገው፣ ሌላውን ማክበር አይፈልግም። በእውቀትም ደግሞ ራሱ መከበር ነው የሚፈልገው፣ ሌላውን ማክበር አይፈልግም። ይሳደብበታል። የማያውቅ ካለ ይሳደብበታል። ስለዚህ የእግዚአብሔር ክብር ይረሳል። እግዚአብሔር ሲረሳ ሰውም ይረሳል። ሰው ተረሳ ማለት እግዚአብሔር ተረሳ፣ ተዘነጋ ነው። የምታየው ወንድምህን ካልወደድክ እግዚአብሔርን እወደዋለሁ ማለት ይሄ መዋሸት ነው ብሏል። ይህን ነው ስምህ ይቀደስ፣ ምስጋናችንም ይሄ ነው ማለት ነው። ስምህ ይቀደስ ስንተኛ ሆነ ይሄ ማለት ነው? ስንተኛ ሆነ? ሁለተኛ አይደለም? ሶስተኛ አቡነ ዘበሰማያት ተስፋ ይዟል። ተስፋ የቱ ጋር ነው የሚያመለክተው? መንግስት ትምጣ ብለን ስንናገር ገና ያልተረከብናት ርስት ናት። መንግስተ እግዚአብሔር ገና አልገባንባትም ማለት ነው። እሷ ገና በተስፋ እየጠበቅን ነው። አባቶቻችን ደጋጎቹ ቢሞቱ ገነት ነው ያሉት፣ ወደ መንግስተ ሰማያት አልገቡም። በዚያች በገነት ስላሉ ከገነት ወደ መንግስተ ሰማያት የሚሸጋገሩት በዕለተ ምጽአት ነው። ያቺ ያልተረከብናት መንግስት በተስፋ እንጠብቃለን ማለት ነው። ያቺ መንግስተ ሰማያት ምን ተስፋ ናት። መንግስት ትምጣ ማለት መንግስተ ሰማይ ወደኛ ትምጣ ማለት ነው። ልክ አንተ የሰራሃት ለሰው ልጆች ናትና ወደፊት የምንረከባት ስለሆነ በተስፋ የምንገባባት ስለሆነ መንግስት ትምጣ ብለን እንናገራለን። ይሄ ስንተኛ ሆነ ማለት ነው? ሶስተኛ ሆነ ማለት ነው። ይሄ ሶስተኛ ሆነ። አራተኛ ደግሞ ፍቅር ይዟል። አቡነ ዘበሰማያት አያችሁ፣ አራተኛ ፍቅር ይዟል። ፍቅርን የሚያመለክተው የትኛው ነው ሲባል ሲሳየነ ዘለለ ዕለትነ፣ የዕለት እንጀራችንን ምን በለን ስጠን። ይሄ ስንተኛ ነው ማለት ነው? አራተኛ። አሁን ፍቅርን የሚያመለክተው ምኑ ላይ ነው? የትኛው ቃል ነው? የትኛው ሐሳብ ነው ሲባል የዕለት እንጀራችንን ስጠን ነው የምንለው እንጂ ለግሌ የዕለት እንጀራዬን ስጠኝ ብዬ አልለምንም። እግዚአብሔር ቤት መጥቼ ጎረቤትህ ሲራብ አንተ እየበላህ ብታድር ማለት ነው ትክክል አይደለም፣ ፍቅር የለህም ማለት ነው። የጓደኛ ፍቅር የለህም ማለት ነው። አንተም ስትበላ ጎረቤትህም መብላት አለበት። አባት ሲጠግብ ልጅም ደግሞ መጥገብ አለበት። አባት ሲረካ ልጅም መርካት አለበት። አንተ ተመግበህ ስታድር በበረንዳ የሚያድሩት በአስፋልት ላይ ሸራ ወጥረው የሚያድሩት ብርድ እያንሰፈሰፋቸው ፈጣሪ ሆይ አስበኝ እያሉ የሚለምኑትን እነሱን ማሰብ ተገቢ ነው ማለት ነው። እነሱም እንደኛ ይሁን፣ እኔ ብቻ ልኑር ሳይሆን እኛም በጋራ አብረን እንኑር። የዕለት እንጀራዬን አንልም፣ የዕለት እንጀራችንን እኛ ብለን ነው የምንናገር። ፍቅሩ ይሄ ነው። ሁላችንን በአንድነት ለእኔም ሲሰጥ ለዛም ይስጥ፣ ለእኔ ገንዘብ ሲሰጥ ለሱም ገንዘብ ይስጠው፣ ለእኔም እንጀራ ሲሰጥ ለሱም እንጀራ ይስጠው፣ ለእኔም ልብስ ሳገኝ እሱም ደግሞ ገንዘብ ያገኝ፣ ልብስ ያገኝ። እኛ እየለበስ ሌላው የሚታረስ ከሆነ ፍቅር የለንም ማለት ነው። ስለዚህ የዕለት እንጀራችንን ስጠን የኛ ብለን ነው የምንናገረው። የእኔ የሚለው ነገር ነው ጣጣ ያመጣብን ማለት ነው። የእኔ ማለት የግል ነው ማለት ነው። በተናጠል ስንበላላ ሀገራዊ መከራ ነው ያገኘን ማለት ነው። በተናጠል ስናስብ ሀገራዊ ፈተና ነው ያገኘን ማለት ነው። በጋራ ስናስብ ግን አንድነት ይመጣል፣ ህብረቱ ይመጣል ማለት ነው። የኛ አንለውም፣ ያኛው ክልል የኛ ነው አንለውም። በቃ የገሌ ነው ብለነዋል፣ ለይተነዋል። ሁሉም ቢሆን የኛ ብንል ኖሮ የውስጥ አንገባም ነበር። አቡነ ዘበሰማያት ከፍቅር ወጣ፣ ከእግዚአብሔር ፍቅር ወጣ፣ ከአቡነ ዘበሰማያት ወጣ። የግል አደረግነው ሁሉን ነገር የእግዚአብሔርን እግዚአብሔር የፈጠረውን ነገር የግል አደረግነው። አንተ የኔ ተከታይ ነህ፣ አንተ አይደለህም፣ ለየ ነው። በሃይማኖት በሀገር አንተ የኔ አይደለህም የሌላ ነህ፣ ሂድ ጥፋ። አሁን የግል አደረግነው ማለት ነው። አቡነ ዘበሰማያት ግን ብሎ ሲያስተምረን ጌታችን ግን እኛ የዕለት እንጀራችን ስጠን። ምድርን ሲሰጠን እኮ ለምነነው አይደለም የሰጠን እኮ። ሰማይን ሲዘረጋ ውሃን ሲሰጥ ፀሐዩን ሲሰጥ ለምነነው ነው እንደሰጠን? አላከፋፈለም እግዚአብሔር፣ ሰዎች ከፋፈሉት። ይችን የመሰለች ሰፊ ምድር ሰፊ ሀገር በገመድ እየለካን ጠበበን። ሐሳባችንም ስለጠበበ ፍቅር ስለጠፋ ነው ወገኖቻችን ቢመጣ። አባታችን እግዚአብሔር ግን እንዲህ ይላል፣ በሰማይ የምትኖር ስምህ ይቀደስ፣ የዕለት እንጀራችንን ስጠን። ፍቅርን የሚያሳይ ይሄ ነው። ስጠን ነው የምንለው።
የስጦታ ባለቤት ራሱ እግዚአብሔር ስለሆነ ስጠን ነው የምንለው። እግዚአብሔር የስጦታ ባለቤት ገዛ ነው። የሁሉም ስጦታ ባለቤት እግዚአብሔር ነው። ስጠን ብሏል። እሱም እኮ ተናግሯል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 7 ላይ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ፣ የፈለገ ያገኛል ብሏል። ያንኳኳም ይከፈታል። በምንድን ነው የምናንኳኳው? በፍቅር ማንኳኳት ነው። በጸሎት ማንኳኳት ነው። ከዛም ደግሞ እናንተ ከእናንተ መካከል ልጃችሁ አለ ሲናገር ቀጠለና፣ ልጃችሁ እንደው ልጃችሁ ዳቦ ቢለምናችሁ ከእናንተ መካከል ጨክኖ ድንጋይ የሚያጎርሰው አለ ወይ አለ። ከእናንተ መካከል አሁን አሳ ቢለምን እባብ የሚሰጠው አለ ወይ? ከእናንተ መካከል እንቁላል ቢለምን አሁን ከእናንተ ጊንጥ የሚሰጠው አለ ወይ? እናንተ ክፉዎች ስትሆኑ ልጆቻችሁ ስታስቡ እኔማ እንዴት አላስብ አለ። ስለዚህ ስጠን፣ የዕለት እንጀራችንን ዛሬ ስጠን አለ። በቃ ስጠን። የስጦታ ባለቤት ራሱ እግዚአብሔር ስለሆነ ማለት ነው። ስጠን እንለዋለን። እግዚአብሔርን ስጠን እንለዋለን። እግዚአብሔርን እንቀበለዋለን እንጂ አንነጥቀውም። ዝናብን ካልሰጠኸኝ ብለን አንነጥቀውም። እግዚአብሔር ስጠን ነው የምንለው። ኃይሉም አቅሙም አይፈቅድልንም ማለት ፀሐይን ካልሰጠኸኝ፣ ዝናብን ካልሰጠኸኝ፣ ከዛም ጤናን ካልሰጠኸኝ እቀማሃለሁ የምንለው ነገር አይደለም። ስልጣኑንም መንግስቱንም እቀማሃለሁ የምንለው ነገር አይደለም። እግዚአብሔር የሚሰጥ ነገር የምንቀበለው ነው። ወዶ እግዚአብሔር በፈቃዱ ከእግዚአብሔር የምንቀበለው ነው። በግዴታ አይደለም። የኛ መብትነት አለ። ግዴታችንን ስንወጣ እግዚአብሔር ደግሞ የአባትነት ፈቃዱን ይሰጠናል፣ ቸርነቱን ይሰጠናል፣ በረከቱን ይሰጠናል። ስጠን ብለን እንነጋገራለን። መቼ ይስጠን? ዛሬ ነው አይደለ? የዕለት እንጀራችንን መቼ ይስጠን ነው የተባለው? ዛሬ ማለት ነው። ዛሬ ማክሰኞ፣ ነገም አልተባለም። ነገ መድረሳችን አይታወቅም። ነገ የእግዚአብሔር ምስጢር ነው። ስለዚህ ዛሬ ላይ እየኖርን ዛሬ ላይ የጨበጥነው ነገር እያቃሰተን መከራ እያመጣብን ስለ ነገረው ደግሞ መጨነቅ ከንቱ ድካም ነው የሚሆነው። ዛሬ ይስጠን ነው የምንለው። ዛሬ ይስጠን። ነገ ደግሞ ራሱ እግዚአብሔር ያውቃል። ነገ ስንደርስ ደግሞ ስለ ነገ ነው እናስባለን። ግን አስቀድመን ማሰብ የተፈቀደና ያልተፈቀደ አለ። ስለሚበላው ስለሚጠጣው አስቀድሞ ማሰብ አልተፈቀደም። ግን በነፍስ ጉዳይ አስቀድሞ ማሰብ ተፈቅዷል። ዛሬ ክፉ ብሰራ ነገ ሲኦል እገባለሁ ብዬ ማሰብ አለብኝ። ዛሬ ደግ ብሰራ ነገ መንግስተ ሰማያት እገባለሁ ብዬ ማሰብ አለብኝ። የተፈቀደ ሐሳብ አለ፣ የተፈቀደ እቅድ አለ። ያልተፈቀደ ግን ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ፣ እንዴት እኖራለሁ ብለን ግን እንድናስብ እንድንጨነቅ አልተፈቀደልንም። የዛሬውን ነው በቃ። ስለ ነገው ነገ ክፋቱ የራሱ ይበቃዋል ተብሏል። ስለ ዛሬው ዛሬ ይስጠን በቃ። ዛሬ በዚች ዕለት እግዚአብሔር ስጠን ወይ የዕለት ስጠን ብለን ስንናገር የዕለት እንጀራ ብቻ አይደለም። የዕለት እንጀራ ግዙፉን እንጀራ ብቻ ሳይሆን አምላኬ ሆይ የዕለት ቃልህን ስጠኝ ነው የምለው። የዕለት ቃልህን፣ ቃልህ ለጉሮሮዬ ጣፋጭ ነው ተብሏል። እንደሱ እንደ ቃሉ የሚጣፍጥ የለም። የዚህ ዓለም ምግብ በሽታ ሲዘን ይመረናል እኮ አይደለም? ጣፋጭ የነበረው ምግብ እኮ በቃ በሽታ ሲዘን እያማረን ይቀራል እኮ። መልካሙ ምግብ በቃ እሬት እሬት ይለኛል፣ ሞት ሞት ሸተተኝ የምንለው እኮ የዚህ ዓለም ምግብ እኮ ነው። እግዚአብሔር ከለከለ። ሲከለከል ከባድ ነገር ነው። የእግዚአብሔር ቃል ግን ስንታመምም ጣፋጭ ቃል ነው። ደህናም ሆነን ሳለን ግን ጣፋጭ ቃል ነው። የማይጠገብ ቃል ነው የእግዚአብሔር ቃል ማለት ነው። ስለዚህ የዕለት ግዙፉን እንጀራ የዕለት ቃልህን ስጠኝ፣ ሰይጣንን የማባረርበት፣ ባህርን የምከፍልበት፣ በስምህ የምገንበት፣ ኃይልን የማገኝበት፣ በሰላም ወጥቼ በሰላም እንድገባ የዕለት ቃልህን በውስጤ ሹም። ቃልህ ብርሃን ነው። ቃልህ ሕይወት ነው። ቃልህ ሰማይና ምድርን የፈጠረ ነው። ሁሉም ሲያልፍ ቃልህ አያልፍም። ስለዚህ ይህንን ሕያው ቃል በውስጤ አኑርልኝ፣ የዕለት ቃልህን ስጠኝ ብለህ ነው። እንጀራ ብቻ አይለመንም ጎበዝ። የሚለመነው የዕለት ቃሉ፣ የዕለት ሕጉ፣ የዕለት ስርዓቱ፣ በስርዓቱ የምኖርበት ቃል እንዲሰጠን ነው። ያንን ይስጠን ብለን ነው የምንናገር። ስለዚህ የዕለት እንጀራችንን ስጠን። ስንተኛ ሆነ ይሄ? ስንተኛ ሆነ? አራተኛ አይደለ? አራተኛ ሆነ ማለት ነው። ሲቀጥል ደግሞ አምስተኛ ንስሐ ነው። አምስተኛ ንስሐ ነው። አምስተኛው ንስሐ ምንድን ነው? የትኛው ነው ንስሐን የሚያመለክተው?
አሁን የዕለት እንጀራችንን ስጠን ካልን በኋላ ምን እንላለን? በደላችንን ይቅር በለን እንላለን። በደልን ይቅር ማለት ንስሐ ነው ማለት ነው። ንስሐን የሚያመለክተው በደላችንን ይቅር ስንል ንስሐ ነው። አያችሁ አቡነ ዘበሰማያት ስንት ቁም ነገር እንዳላት። በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል እንላለን ማለት ነው። የቀማነው ካለ መልሰን መጥተን በደላችንን ይቅር በለን ብለን ስንናገር ንስሐ ይሆንልናል። የበደልነው ሰው ካለ ክሰን መጥተን እግዚአብሔር ቤት መጥተን በደላችንን ይቅር በለን። ያስቀየምነው ሰው ካለ ቤተ እግዚአብሔር መጥተን በደላችንን ይቅር በለን እንላለን። በቃ ይቅር ብለን ከዛ እንመጣለን። የምናስገባውን መስዋዕት የምናስገባውን መባ አስቀድመህ ይላል ወንጌሉ ሲናገር፣ መባ ከማስገባት በፊት ራስን መስዋዕት አድርገህ ከማቅረብ በፊት መጀመሪያ የተጣላው ሰው ካለ ታረቅ ነው የሚለው። እኛ ግን ለመታረቅ በጣም ችግር አለብን። እልክ ውስጥ እንገባለን። እሱ መጥቶ ይለምነኝ እንጂ እኔ እሱ ሄጄ አልለምነው። እልክ ውስጥ እንገባለን። አንዳንድ ጊዜ ደግሞ ሃይማኖታችንን አክብረን እግዚአብሔርን ፈርተን ቂም በቀል ይዞ ቤተ እግዚአብሔር መሄድ አይገባም። ቁጣችሁን አብርዱ፣ ፀሐይ ሳይጠልቅ አብርዱ ይላል መጽሐፉ ስለሚናገር ብለን አክብረን ይቅር በለን ብለን ሄደን ስንናገር የፈራ ነው ይመስለዋል። እሱን ደግሞ የፈራ ነው ነው የሚመስለው። በቃ አንበረከኩት ነው የሚለው። በቃ ይቅር አለኝ፣ በቃ መጥቶ እኮ በቃ እንደዚህ አሰገርኩት ነው የሚለው። በቃ በበጎ ነገር እንኳን አይተረገው። እኛ ግን ሰው ፈርተን ሳይሆን እግዚአብሔርን ፈርተን ነገ ጠዋት ነፍስ የት ትገባለች ብለን፣ ስለዚህ ተሸንፎ ማሸነፍ የሚባለው ራስ ይቅርታ መጠየቅ። ብትበደሉ በቃ በደላችንን ይቅር በሉ ነው አይደለም። በቃ ክርስቶስ እኮ በድለነው ነው አይደለ? እሱ ራሱ የሚያደርጉትን አያውቁም ይቅር በላቸው ብሎናል። በድለነው ነው፣ እሱ ጥፋት የለበትም ነበር። በዳዮቹ እኛ ነን፣ አጥፊዎቹ እኛ ነን። ግን እሱ ራሱ በቃ መጣ ይቅር አለ። መስቀል ላይ እኮ የምንማረው ይቅር ባይነትን እኮ ነው የሚያስተምረን ማለት። ስለዚህ በደላችንን ይቅር በለን። ያስቀየምነው ሰው ካለ፣ ያስከፋነው ሰው ካለ፣ በዓይናችን ሳንበድል አልቀርም፣ በአንደበታችን ሳንሳደብ አልቀርም። ሰራተኛ ይኖራል፣ አለቃ ይኖራል፣ ኃላፊ ይኖራል፣ አሰሪ ሰራተኛ ይኖራል። በዚያ መካከል ደግሞ መሰዳደብ ይኖራል። ስለዚህ በቀን ሳንሳደብ አንቀርም፣ በቀን ሳናዋሽ አንውልም። ስንት ጊዜ እንደምንዋሽ እንኳን በቀን አናውቀውም። ስለዚህ በዓይኔም በድያለሁ፣ በእግሬም በድያለሁ፣ በአንደበቴም ሰውን አስቀይማለሁ። በደላችንን ይቅር በለን። በቃ ይሄ ንስሐ ይባላል። ንስሐ ይባላል። ይሄ ስንተኛ ሆነ?
አምስተኛ።
አምስተኛ ማለት ነው። በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ይላል። መጨረሻው ስድስተኛ ምንድን ነው? መላው ምን ይባላል? ጸሎት ማለት ነው። መላው አቡነ ዘበሰማያት ምን ይባላል? ጸሎት። ይሄ ስድስተኛው ነው ማለት ነው። መላው ጸሎት ይባላል። በቃ ልመና ነው፣ መማፀን ነው፣ እግዚአብሔር ቤት መጥቶ ማለት ነው። ስለዚህ መጀመሪያው ስንት ቁም ነገር ይዟል አቡነ ዘበሰማያት?
ስድስት። ስድስት።
እስኪ ዘርዝሩልኝ። በመጀመሪያ ንገሩኝ።
ሃይማኖት። ሃይማኖት።
ቀጥሎ ተስፋ ነው አይደለ?
ተስፋ።
ቀጥሎ ማን ነው? ምስጋና። ቀጥሎ ተስፋ።
ተስፋ።
ከዚያ ቀጥሎ አራተኛው ፍቅር ነው አይደለ?
ፍቅር።
ከዚያ ቀጥሎ ንስሐ።
ንስሐ።
ቀጥሎ ስድስተኛው ጸሎት። መላው ጸሎት ይባላል። ይሄ ገብቷችሁ ነው የምትጸልዩት? አንድን ነገር ገብቶ ስትሰራውና ሳይገባ ስትሰራው አንድ አይደለም። ተረድተኸው ግን ስትጸልየው በውስጥ ደስ እያለ ሚስጥሩ ገብቶ ስትጸልየው ደስ ይላል ማለት ነው። እንዲህ አይነት ብሉይ ከሐዲስ አጣቅሶ የያዘ ማለት ነው። ሰው ሃይማኖት ከያዘ ምስጋና አለው። ሃይማኖት ካለው ያመሰግናል። ሃይማኖት ካለው ተስፋ አለው። ሃይማኖት ካለው ፍቅር አለው። ሃይማኖት ካለው ንስሐ አለው። ሃይማኖት ካለው ጸሎትን የሚጸልይ ይሆናል። እነዚህን ካካተተ እግዚአብሔር አለው ማለት ነው። ድንግል ማርያም አለችው የሚባለው ይህንን አካቶ ሲይዝ ነው ማለት ነው። ስለዚህ ጸሎት ይህን ያህል አባታችን ሆይ ከተያዘ በሶስት ይከፈላል ማለት ነው። አንደኛው የግል ጸሎት አለ። ሁለተኛው ደግሞ የቤተሰብ ጸሎት አለ። ሶስተኛው የማህበር ጸሎት አለ። የግል ጸሎት ሲባል የማቴዎስ ወንጌል ምዕራፍ 6 ከቁጥር 6 ላይ አንተ ግን በምትጸልይበት ጊዜ ይላል፣ በምትጸልይበት ጊዜ በርህን ዘግተህ ጸልይ ይላል። በርህን ዘግተህ እልፍኝህን ዘግተህ በስውር ወደሚያይህ ወደ አባትህ ጸልይ ይላል። በስውር ወደሚያይህ ወደ አባትህ ጸልይ። የግል ጸሎት ነው ይሄ። በግል ጸሎት ጊዜ በአደባባይ አይሁን፣ አጸዱን ጠጋ ብሎ ሰወር ብሎ መጸለይ ያስፈልጋል።
በስውር የሚያይህ አምላክ በገሃድ ለአንተ ዋጋህን ይከፍልሃል አለ። በገሃድ የሚለው ዕለተ ምጽአት ነው። በዕለተ ምጽአት በቀኝ በቆም ያ ነው ትልቁ ዋጋ ማለት ነው። በስውር ስጡ፣ በስውር መጽውቱ፣ በግልጥ በዛች አሚሃ ይመጽእ በዛች በዕለተ ምጽአት የአባቴ ቡሩካን ብሎ ይላል እናገራል። ዛጻ በቀኙ ቁሙ ብሎ በቀኙ መቆም ዋጋ ነው፣ ክብር ነው። ሰባት ከፀሐይ ሰባት እጅ አብርተው የሚታዩበት ያ ነው። በገሃድ በአደባባይ እዚያ ላይ ይሰጣል ማለት ነው። በዚህማ ምን ዋጋ አለው? በዚህ ምን ዋጋ የለው። በዚያ ነው በገሃድ ይሰጣል። በስውር ጸልይ ነው። አንዳንድ ሰው ጸሎተኛ ለመምሰል አደባባይ ላይ መጸለይ የሚወድ ሰው አለ ማለት ነው። ጾመኛ ለመምሰል ልክ በፊት ለፊት ለካ ሰው በበዛበት አካባቢ ከንፈሩን አድርቆ የሚታያል። እናንተ ግን ይሄ የፈሪሳውያን ሕይወት ነው። ከዚህ ተለዩ አለ። እግዚአብሔር በማነብነብ አይደለም፣ በመጮህ አይደለም፣ እግዚአብሔር የማይሰማ አይደለም። በለሆሳስም ስንጸልይ እግዚአብሔር ይሰማናል ማለት ነው። ፈሪሳውያን የገበያ ቦታ ይመርጣሉ። ፈሪሳውያን መምህር መምህር የሚባሉበትን መድረክ ይመርጣሉ። እናንተ ግን እንደዚህ አትሁኑ። በግል ጸሎት ጊዜ ቀጥታ ግንኙነታችሁ ከእግዚአብሔር ጋር ይሁን አለ። ሰው ይወቅልኝ ብላችሁ አትጸልዩ። ሰው ይወቅልኝ ብላችሁ ምጽዋት አትመጽውቱ። ሰው ይወቅልኝ ብላችሁ አትጹሙ፣ አትጸልዩ። እግዚአብሔር ይወቅልኝ ብላችሁ ሁሉን ነገር በስውር አድርጉታል። ዋጋው ከሰው ሳይሆን የሚገኘው ዋጋው ከእግዚአብሔር ነው የሚገኘው። ዋጋው ከምድር ሳይሆን ዋጋው በሰማይ ነው የሚገኘው። ስለዚህ አንዳንድ ሰው ሰውም እንዲያውቅለት ይፈልጋል፣ እግዚአብሔርም እንዲያውቅለት ይፈልጋል። አንድ ደብዳቤ አንድ አድራሻ ነው ያለው፣ ሁለት አድራሻ የለው። ስለዚህ አድራሻው ደግሞ ወደ እግዚአብሔር ነው። አድራሻው አንድ ደብዳቤ ለአንድ መስሪያ ቤት ይድረስ ለዚህ ነው የሚለው፣ ለሁለቱም አይልም። ስለዚህ ይድረስ ለእግዚአብሔር በቃ ይግባኝ ለእግዚአብሔር ነው። ቀጥታ ለእግዚአብሔር ነው የምናቀርበው። በሰው ፊት እንዲህ የምታደርጉ ዋጋችሁ በሰው ፊት እንዲሁ ከንቱ ይቀራል ይላል። ይሄ በግል ጸሎት የምንጸልየው ጸሎት ነው። አባቶቻችን ሲጸልዩ አይታዩም፣ ዓይን ሲያበረው ግን ይታያሉ። አባቶቻችን በቃ እፍኝ ጥሬ በልተው ወዛቸው ፊታቸው ወዝቶ ፊታቸው እያበራ እነ ዳንኤል ከቤተ መንግስት በቃ ጮማ ከሚቆርጠው ይልቅ በጥሬ ይኖሩት በውሃ ይኖሩት እነሱ ፊታቸው እጅግ ያበራ ነበር። እነ ሙሴ 40 መዓልትና 40 ሌሊት ጸልየው ሲወርዱ ፊታቸው ያበራ። ተገልበብ ለነ ሙሴ፣ ሙሴ እኛ በአንተ ፊት መቆም አልተቻለም፣ ፊትህ ተሸፈን። አያችሁ፣ 40 መዓልትና 40 ሌሊት ሙሴ ሲጸልይ ማንም አላየውም፣ በግሉ ነው የጸለየው። በቃ ፊት ያበራል እንደዚያ ማለት ነው። አባቶቻችን እንዲህ ነው። በዚህ ዘመን ግን መቁጠሪያ ይዞ ትልቅ መዝገበ ጸሎት ይዞ በሰው ፊት በቃ እሱ ጸሎተኛ ነው፣ እሱ ጾመኛ ነው፣ እሱ እኮ በቃ ለጋሽ ደግ ነው እንዲባሉ የሚፈልጉ ሰዎች አሉ። ይሄ ያለ ጊዜው የሆነ በሰው ፊት የቀረ ዋጋውም በሰው ፊት የቀረ ነው። በዚህ ዘመን ሰሞ ደግሞ የሚፈለገው ጥሩ ጸሎተኛ አይወደድም፣ ጥሩ አስማተኛ ግን ይወደዳል። ቁም ነገር ያለው ሰው አይፈለግም፣ ጥሩ ወረኛ ከሆነ ግን ይወደዳል፣ እድገት ያገኝበታል ማለት ነው። እንዲህ እየሆነ ነው ችግር የመጣብን ማለት ነው። ስለዚህ ሁሉም ነገር በግል ጸሎት ጊዜ የግል ጸሎት ጊዜ ሰወር ከአጸዱ ደገፍ ብለን ከዛ እናደርሳለን። ይሄ በግል ጸሎት ሰዓት ነው። ሁለተኛ የቤተሰብ ጸሎት አለ። የቤተሰብ ጸሎት ደግሞ ልክ ግብረ ሐዋርያት ምዕራፍ 10 ላይ የቆርኔሌዎስ የጸለየው ጸሎት አይነተኛ የቤተሰብ ጸሎት ነው። ቤተሰብ ጸሎት የሚያደርገው ጸሎተ ማዕድ፣ በማዕድ ሰዓት ጸሎት ያደርጋል። ጾም ስለሆነ እንጂ ቅዳሜና እሁድ ሲመጣ ጠዋት ላይ ቁርስ ስናደርግ መጀመሪያ ጸሎት ማድረስ ነው። ምሳ ሰዓት ላይም ጸሎት ማድረስ ነው። እራት ሰዓት ላይም ጸሎት ማድረስ ነው። ስንተኛም ጸሎት ማድረስ። እንዲያው ምግብ ቀረበ ማለት እጅን መስደድ ማለት አይደለም። ለአንዳንድ ሰው ሲቀርብለት ቶሎ ብሎ ቆርሶ ይበላል። ምንም አቡነ ዘበሰማያት የለ፣ በስመ ሥላሴ የተባረከ ነገር አይ ዝም ብሎ መብላት ከከብቶቹ በምን ይለያል ታዲያ? የሰው አማትቦ የማይበላ ከሆነ በምንድን ነው የሚለየው? እኛ እኮ ስርዓት ስላለን ሲቻል አቡነ ዘበሰማያትን ሙሉ ለሙሉ መድገም ነው። ካልተቻለ ደግሞ በስመ ሥላሴ አማትቦ የተባረከ የተቀደሰ ይሁን ብሎ አማትቦ መብላት ነው። ውሃውንም ይሆን እንጀራውንም ይሆን አማትቦ መብላት። እንዴ በእንጀራው ላይ ምን እንዳለ ምን እናውቃለን እኛ? የሚጠጣው ውሃ የሚመጣው ከየት ነው? በውሃው ውስጥ ምን እንዳለ እኛ ምን እናውቃለን እኛ?
እግዚአብሔር እንዲቀይረው ለማጥፋት የተላከውን ያንን ውሃ በሰው ነው። እግዚአብሔርማ ንጹሕ አድርጎ ፈጥሯል። ሰው ግን ከባድ ነው። እምንጭ ውሃ ላይ እኮ መርዝ የሚቀብር ነው እኮ የዓለማችን ሰው ማለት ነው። ቧንቧው ላይ እንደሚቀብር ምን ታውቃለህ? ስለዚህ ያ ውሃ የተባረከ ጤንነት እንዲያደርግ ስንጠጣው ስንበላው ከኛ ጋር ከሰውነታችን እንዲዋሃድ አስቀድመን ምን ማድረግ ማማተብ ያስፈልጋል። ጸሎት መጸለይ ያስፈልጋል። መላእክት እንዲቀርቡ፣ እግዚአብሔር እንዲመጣ፣ ድንግል ማርያም ከኛ ጋር እንድትሆን እንኳን ሳናማትብ በልተን አማትበን በልተን እንኳን አንድ እንጀራ አልበቃን። ይበላል። ወሬ እያወራን እንበላለን። በቃ አንድ እንጀራም የፈጀን አይመስለንም። በቃ እሱ ወደ ሁለት እኮ ይጠጋል እኮ። ወሬ እያወሩ ሲበሉት ምን ምን ጊዜ እንደበላን አይታወቅም። አንዳንድ ጊዜ እኮ ቁርሳቸውን ጠዋት ቁርስ አድርገው ከዛ 4 ሰዓት ላይ ማለት ነው፣ ጠዋት 2 ሰዓት ላይ ቁርስ አድርገው 3 ሰዓት ላይ ቁርስ በልቻለሁ እንደሚል አለ እኮ፣ ይጠራጠራል እኮ፣ ረስተዋል፣ ይዘነገዋል ማለት ነው። በቃ ይሄ ነው ትልቁ ችግር ማለት ነው። መቅደም የሚገባውን ነገር እኛ የምንዘጋው ጸሎት ስለማንጸልይ ሁሉም ነገር ያስረሳል። ሁሉም ነገር ጠዋት በልተን መጠራጠር ይሆናል። መብላታችንን መጠጣታችን በቃ መጠራጠር፣ እንበላለን እንበላለን አይበቃንም። እስኪ እባክሽ ከዛ በኋላ ተጨማሪ ጥራጥሬ መፈለግ ነው የሚመጣው። እዛ ተጨማሪ እሱ ነው። አሁን በቃ ክረምት ከሆነ ያ ተጨማሪ ያስፈልጋል። ከዛም ከዛም ነው እንዲህ ያለ በጣም አስቸጋሪ ነገር ነው። ተጸልዮ ያልተበላበት ማዕድ ማለት ነው። ያልቀረበ ማዕድ አደገኛ ነው ማለት ነው። ብንበላው ብንበላው ከሰውነታችን አይዋሃድ። ለዚህ ነው እኛም የምንኖረው የውሸት ስለሆነ የውሸት ዘይት እየበላን ጎበታ ራሱ ሰውነታችን ራሱ ተያያዘ ማለት ነው። ጉልበታችን ያዘው እኮ ራሱ ዘይቱ ራሱ ጉልበታችን ያዘው። የውሸት ዘይት ስለሆነ የውሸት ምግብ ስለሆነ ወገባችንም ተያዘ፣ ጉልበታችንም ተያዘ፣ የእጃችንን ያገኘ ነው ማለት ነው። ስለዚህ ጸሎት እንጸልይበት፣ ከየት እንደሚመጣ አናውቀው። ጸሎት ወሳኝ ነገር ነው። በቤተሰብ ጸሎት ሲደረስ ለሕፃናት ማስለመድ ጸሎት መጀመሪያ ማስለመድ። ይሄ እኮ ዓለማዊ አይደለም እኮ መንፈሳዊ ነው። መንፈሳዊ ነገር ደግሞ ሁሉ በስርዓት በሕግ የምንመራበት ይሄ የቤተሰብ ጸሎት ይባላል። የቤተሰብ ጸሎት። የማህበር ጸሎት ደግሞ የሚባለው ሁለተኛው የማህበር ጸሎት የሚባለው ኢታብአነ እግዚኦ ውስተ መንሱት። ይኸው አንድ ላይ ጌታ ነው ያስተማረው። ወደ ጥፋት ወደ መከራ አታግባን ብላችሁ ጸልዩ ብሏል። ይሄ የህብረት ጸሎት ይባላል። ማታ በህብረት ወደ ፈተና ወደ ጥፋት አታግባን ይላል። ዓለም ላይ ስንኖር መከራው እየፈተነን ስለሆነ፣ ችግሩ እየፈተነን ስለሆነ፣ ሰይጣን ሰላምን በመገልበጥ በመከራ እየፈተነን ስለሆነ ወደ ፈተና አታገባን፣ በቃ የትንቢቱ ፍጻሜ አታድርገኝ ማለት ይገባል። በቃ ስለዚህ ወደ ፈተና አታግባን ማለት ወደዛች ወደ ክደት ውስጥ አታስገባኝ፣ አንተን ከምክድባት ቀን አውጣኝ፣ እንዳልክድ ጠብቀኝ፣ ሃይማኖቴን እንዳልክድ ጠብቀኝ፣ ክሬን እንዳልበጥስ ጠብቀኝ፣ ማኅተሜን እንዳልፈታ አንተ ጠብቀኝ። ያች ፈተና የምትባለው ክርህን የሚያስፈታ ሲመጣ፣ ሃይማኖትህን የሚያስክድ ሲመጣ ይሄ ትልቅ ፈተና ነው ማለት ነው። ስለዚህ የማህበር ጸሎት የሚባለው ጠዋት ላይ ምህላ ስናደርስ፣ ማታ ላይ ምህላ ስናደርስ የማህበር ጸሎት ይባላል። ማህሌት ራሱ ሲቆም ስብሐተ ነግሁ ምን ይባላል? የማህበር ጸሎት ነው። በቅኔ ማህሌቱ ቅዳሴ ምንድን ነው ሲባል የማህበር ጸሎት ነው። ቅዳሴው ራሱ የማህበር ጸሎት ነው። በማህበር ጸሎት ጊዜ የማህበር ጸሎት ነው። በግል ጸሎት ጊዜ የግል ጸሎት ነው። የቤተሰብ ጸሎት ጊዜ በጣም ልማድ የሆነብን ያልተውነው ነገር ቢኖር ቅዳሴ እየተቀደሰ ለግላችን ጸሎት የምናደርስ ሰዎች እባካችሁ ይቅርብን፣ ተገቢ አይደለም። ቅዳሴ እዚህ ጋር እየተቀደሰ እኛ በግል መዝገበ ጸሎት ይዞ በጸሎት ማድረስ ማለት ከቅዳሴው ጸሎት ይልቅ የእኔ ጸሎት ይበልጣል ብሎ እንደማሰብ ነው የሚሆነው። ያ ራሱን ችሎ ነው። ያ በግል ጸሎት ሰዓት ነው የሚጸ ይሄ የማህበር ሲሆን የማህበር በቅዳሴ ሰዓት ላይ ቅዳሴው ጸሎተ ቅዳሴ ራሱን ችሎ ጸሎተ ቅዳሴ ስለሆነ በቅዳሴ ሰዓት ላይ በግል ጸሎት ማድረስ ማለት በጠራራ ፀሐይ ላይ ሻማ ማብራት ማለት ነው። በጠራራ ፀሐይ ላይ ሻማ ብታበሩ፣ ጧፍ ብታበሩ ትርጉም የለውም። ብርሃንን ጨለማን አያበራም። ግን በሰዓቱ ጨለማ ላይ ስታበሩት ግን ብርሃን ይሰጣል፣ ትርጉም ይሰጣል። ስለዚህ በቅዳሴ ጸሎት የስራ ድርሻ አላችሁ፣ እኛም የስራ ድርሻ አለን። እንዴ ስራችሁን ትታችሁ የት ነው የግል ጸሎት የምታደርሱት? ለምሳሌ ዲያቆኑ ተንሥኡ ለጸሎት፣ ለጸሎት ተነሱ ሲባል እናንተ ምን ትላላችሁ? ንገሩኝ እንጂ።
እግዚኦ ተሳለና፣ አቤቱ ይቅር በለን። ይሄንን ትታችሁ ሌላ ጸሎት ትጀምራላችሁ። ቄሱ ደግሞ ሰላም ለኩልክሙ ብሎ ሲናገር ለሁላችሁ ሰላም ለሁላችሁ ይሁን ብሎ ሲናገር እናንተ ምን ትላላችሁ? ምስለ መንፈስከ። የስራ ድርሻችሁን ትታችሁ ሌላ ውስጥ ትገባላችሁ። የእኛ ሰው አታድርግ ሲባል ያደርጋል። እንደ ሕፃን ልጅ ማለት ነው። ሕፃን ልጅ እኮ እናቱ በቃ እሳት እንዳይበላው ለሱ እሳትም ሆነ ምንም ሆነ ምግቡ ነው ለሕፃን ትከለክለዋለች፣ ያለቅሳል። ግን የከለከለችውን ነገር ነው የሚያደርገው እሱ። በቤተ ክርስቲያንም ስርዓት ይሄንን በዚህ ሰዓት አታድርጉ ሲባል የግል ጸሎቱን ይጀምራል። ይሄ ጉባኤ ነው። በጉባኤ ሰዓት የግል ጸሎት አይጀመርም። ጉባኤው ራሱን ችሎ ጉባኤ ነውና ቦ ጊዜ ለኩሉ፣ ለሁሉም ጊዜ ያለው ተብሏል። ሁሉም በሰዓቱ ሁሉም በጊዜው ይደረጋል። ስለዚህ በቅዳሴ ሰዓት የግል ጸሎት የተፈቀደ አይደለም። ይህን ነው ጸሎቱ ራሱ የስራ ስግዱ ለእግዚአብሔር ሲባል ዲያቆኑ ሲያውጅ ቅድሜከ እግዚኦ ብለን እኮ ነው የምንሰግደው አይደል እንዴ? ቡራኬ ሲሰጡ አባቶቻችን አስተዳዳሪዎች ቡራኬ ሲሰጡ፣ ጳጳሳት ቡራኬ ሲሰጡ እኛ ዝቅ ብለን በለሆሳስ የምንጸልየው የስራ ድርሻችን ይበል ዲያቆን ይላል፣ ይበል ሕዝብ ምዕመናኑ ይቀበል ይላል። ያንን የስራ ድርሻቸውን ትታችሁ የሌላ ግል ውስጥ መግባት ተገቢ አይደለም። ይሄ ነው የማህበር ጸሎት የሚባለው። ይሄ